የእግዚአብሔር ቤተሰቦች፣ የክርስቶስ ወዳጆች፣ እንደምን ከረማችሁ? እንደምናችሁ? እግዚአብሔር አምላክ ደግሞ ረድቶኝ አግዞኝ በሌላ ሀሳብ በሌላ ቃል በፊታችሁ ቀርቤያለሁ። ዛሬም ደግሞ እግዚአብሔር አምላካችን አልፎ በቃሉ ይናገረናል፣ ያስተምረናል፣ ይገስጸናል። ሀሌሉያ። እስቲ ቃሉን ከማካፈሌ በፊት እስቲ እንጸልይ። ሀሌሉያ። አባታችን ልዑል እግዚአብሔር ሆይ ተመስገን፣ ስለ ረዳን፣ ስላገዝከን፣ ይህችን ቀን ደግሞ በሕይወታችን ላይ ስለጨመርክልን፣ ዛሬም ደግሞ በቃል አልፈ ለእኔም ይህንን ለሚሰሙ ወገኖቼ ልትናገረን፣ ልታስተምረን፣ ልትገስጸን ስለመጣ እግዚአብሔር ሆይ ቃሉን ላከ ፈወሳቸውም እንደሚል ቃል መጥቶ ስለሚፈውሰን፣ ስለሚቀይረን፣ ስለሚያስተካክለን፣ ወደ ሀሳብና ወደ ፈቃድ ስለሚያመጣን እግዚአብሔር አምላካችን ሆይ በህልውና በመገኘት እንድትባርከን በጌታ በኢየሱስ ስም ተጽዕኖ ሁሉ እንዲሰበር፣ አየሩ ዙሪያ ሁሉ በኢየሱስ ስም እንዲለቀቅ፣ እኔንም ባሪያ አንደበቴን እንድትቀባ፣ ተናገር ያልከኝን ብቻ እንድናገር እንድትረዳኝ፣ የቃል መገለጥ እንዲመጣ እግዚአብሔር አምላካችን ሆይ በነገሮች ሁሉ ከእያንዳንዳችን ጋር እንድትሆን፣ ሰማያት ሁሉ እንዲከፈት እግዚአብሔር አባታችን ሆይ አንተ መልካም አባታችን ሩህሩህ ደግ ስለሆንክ እግዚአብሔር ለልጆች ሁል ጊዜ የምትናገረው የምትለን ስላለ እግዚአብሔር ሆይ ተመስገን። ጊዜውን ሰዓቱን ተጀምሮ እስከሚያልቅ ሁሉ ለአንተ አሳልፌ የሰጠው፣ እኔንም ባሪያ በደም ሸፍነኝ፣ በእሳት ቅጠረኝ። የበቀል ኃይላት ሁሉ በኢየሱስ ስም ይታሰሩ። ክብር ሁሉ ለስም ይሁን በኢየሱስ ስም። ሀሌሉያ። ኢየሱስ ጌታ ነው። እንግዲህ Christmas የጌታችን የኢየሱስ ክርስቶስ ውልደት አመት በዓል እየቀረበ ነው። እንዲህ በአሜሪካ በ Western የምንኖር አንድ 25 December 25 ነው አመት በዓሉ እየደረሰ ነው እና ስለዛ በተመለከተ የሚገናኝ ነው ስብከቴ ያለው። Probably በዚህ በተከታታይ ስለዛ የሚመለከቱን እግዚአብሔር የሚሰጠኝን ቃሎች እሰብካለሁ። ኢየሱስ ጌታ ነው። ዛሬ የሰጠሁት ርዕስ ቃሉ የማይለወጥ ፍቅር ወይም ደግሞ unchanging love በሚል ቃል ነው share ላደርግ ጌታ የሰጠኝ ቃል። ሀሌሉያ። የማይለወጥ ፍቅር፣ የአምላካችን የእግዚአብሔር አምላካችን ፍቅሩ የማይለወጥ ነው ወገኖቼ። የሰው ፍቅር ይለወጣል። ዛሬ አንድ ሰው ወደድ ነው በቃ ይሄ ወደደን ብለን ስናስብ ነገ completely ሌላ ሰው ሆኖ ልናገኘው እንችላለን። ይለዋወጣል። የሰው ፍቅር የሆነ limitation አለው፣ እስከ ተወሰነ ድረስ ነው። የእግዚአብሔር ፍቅር ግን የማይቀየር ነው። ሁል ጊዜ ፍቅሩ ትኩስ ነው። የአምላካችን ፍቅር ሁሌ ሁሌ ትኩስ ነው፣ የማይቀያየር፣ ሁኔታን ጊዜን አልፎ የማይቀየር። ዛሬን የሆነ ነገር ሳረግ አምላኬ አይ በቃ ለምለሜን አርጋለችና እጠላታለሁ የማይል፣ በሁኔታዎች በነገሮች የማይለወጥ agape የሆነ love፣ ዘላለማዊ የሆነ ፍቅር፣ የማይለወጥ ፍቅር፣ የማይለወጥ ፍቅር ነው እግዚአብሔር አምላክ ለኛ ያለው። ሀሌሉያ። የእግዚአብሔር ፍቅር የሚለወጥ አይደለም። አንደኛ ቆሮንጦስ ምዕራፍ 13 ቁጥር 8 ሲናገር ስለ ፍቅር በብዛት ይናገራል። ፍቅር ምን እንደሆነ የፍቅር ባህሪያቶችን ይናገራል። ቁጥር 8 ግን እንደዚህ ይላል፣ ፍቅር ለዘወትር አይወድቅም፣ ትንቢት ቢሆን ግን ይሻራል እያለ ይናገራል። ፍቅር ለዘወትር አይወድቅም። ፍቅር የሚቀየር አይደለም። የሆነ ቦታ ላይ የሚሻር አይደለም፣ የሚለወጥ አይደለም። ፍቅር ሁል ጊዜ continuous ነው፣ ለዘላለም የሚቀጥል ነው ፍቅር። ትንቢት ይሻራል፣ እውቀትም ራሱ ይሻራል። ምክንያቱም ዋናውን ስናገኘው ሁሉም እውቀቱ ይቀራል፣ ትንቢትም ይሻራል። ምክንያቱም ጌታችን በሙላት ሲገለጥ ይቀራል። ግን ፍቅር ግን ለዘላለም ነው፣ የማይቀየር ነው፣ የማይለወጥ ፍቅር ነው የእግዚአብሔር ፍቅር። በዛ ፍቅር ውስጥ ነው እኛም የተወደድነው። ኢየሱስ ጌታ ነው። እንዴት የእግዚአብሔር ፍቅር አይለወጥም? እንዴት አሁን ሰዎች ይቀያየራሉ? የሰዎች ፍቅር ይቀየራል። አንዳንድ ሰዎች አባታቸው በጣም ክፉ ጨካኝ ከሆነ እግዚአብሔርም እንደዛ ይመስላቸዋል። ከእግዚአብሔር ጋር ያላቸው ህብረት በጣም ይበላሻል። ምክንያቱም አባታቸው ያንን ይመስላቸው፣ የሰማያዊ አባታቸው ያ ይመስላል። ግን የእግዚአብሔር ፍቅር እንደዛ አይደለም። የእግዚአብሔር ፍቅር የማይለወጥ የማይለዋወጥ፣ በእኛ performance የተነሳ አይደለም። እኛ ጥሩ ስናደርግ የሚወደን፣ መጥፎ ስናደርግ የሚጠላን አይደለም። ሁል ጊዜ ነው። ኃጢአተኞች ሳለን ነው ክርስቶስ ስለኛ ኃጢአት የሞተ። ስለኛ ኃጢአት እኛ ለምነን ነው ሳይሆን ራሱ መጥቶ ፍቅር ግድ ብሎት፣ የእሱ ፍቅር የማይለወጥ ፍቅር ነው ወገኖቼ። ስለዚህ የእግዚአብሔር ፍቅር አይለወጥም። የማይለወጥበት ምክንያት አንደኛ እግዚአብሔር አምላክ አይለወጥም። ከእግዚአብሔር ባህሪያቶቹ አንዱ ፍቅር ነው። እግዚአብሔር ፍቅር ነው ይላል አንደኛ ዮሐንስ 4:16።
እግዚአብሔር ፍቅር ነው። ፍቅር አለው አይደለ? ፍቅር ነው። ፍቅር ነው ማለት እግዚአብሔር ባህሪው አንደኛው ምንድን ነው? ፍቅር ነው። የእግዚአብሔር ባህሪያቶች ደግሞ አይቀየርም። እግዚአብሔር ስለማይለወጥ ፍቅሩም አይለወጥም ወገኖቼ። ሚልክያስ 3:6 እንደዚህ ይላል፣ እኔ እግዚአብሔር አልለወጥም፣ እናንተ የያዕቆብ ልጆች ሆይ ስለዚህ የጠፋችሁ አይደላችሁም ይላል። እኔ እግዚአብሔር አልለወጥ፣ እግዚአብሔር አይለወጥም። የእግዚአብሔር ባህሪያቶቹ የማይለዋወጥ ነው። ባህሪው አይለወጥም። የሰው ባህሪ ይቀያየራል። ዛሬ እኔ ደስ ብሎኝ ከሆነ maybe ከሰዓት በኋላ ጠዋት ላይ የሆነ አዝኜ ከሆነ ከሰዓት maybe ደስተኛ ልሆን እችላለሁ። የሆነ በቃ ባህሪያችን የኛ fluctuate ያደርጋል፣ ይለዋወጣል። ግን የእግዚአብሔር ግን ባህሪ አይቀየርም። አንደኛው ከእግዚአብሔር ባህሪው ደግሞ ፍቅር ነው። ፍቅሩ ደግሞ አይለወጥም። የማይለወጥ ፍቅር ነው የእግዚአብሔር ፍቅር። ስለዚህ እግዚአብሔር ፍቅሩ አይለወጥም። ምክንያቱም እግዚአብሔር ምን ስለሆነ? የማይለወጥ አምላክ ስለሆነ ነው። ባህሪያቶቹ አይቀያየሩም፣ አይለወጥም። እግዚአብሔር ፍቅር ነው። እግዚአብሔር አምላክ ሩህሩህ ነው። እግዚአብሔር አምላክ ይቅር ባይ አምላክ ነው። የእግዚአብሔር ባህሪ አይለወጥም። ስለማይለወጥ የእግዚአብሔር ፍቅርም አይለወጥም። ኢየሱስ ጌታ ነው። ሌላ ደግሞ እንዴት የእግዚአብሔር ፍቅር የማይለወጥበት ምክንያት አንደኛ እግዚአብሔር ስለማይለወጥ፣ ሁለተኛ ደግሞ የጌታ ፍቅሩ የእግዚአብሔር ፍቅሩ እስከ መጨረሻ ነው። የሆነ ቦታ ድረስ የሚቆም አይደለም፣ የሚቀጥል ነው፣ continuous ነው። ዮሐንስ ወንጌል ምዕራፍ 13:1 ሲናገር ኢየሱስም ከፋሲካ በኋላ በፊት ከዚህ ዓለም ወደ አብ የሚሄድበት ሰዓት እንደደረሰ አውቆ በዚህ ዓለም ያሉትን ወገኖቹን የወደዳቸውን እስከ መጨረሻ ወደዳቸው። እስከ መጨረሻ ድረስ ነው። የጌታ ፍቅር እስከ መጨረሻ ነው። የሆነ ቦታ ላይ የሚያቆም አይደለም፣ የሚለወጥ አይደለም፣ የሆነ ቦታ ላይ cut የሚያደርግ አይደለም። እስከ መጨረሻ የሚቀጥል ነው። እግዚአብሔር ፍቅሩ የማይለወጥበት ምክንያት አንደኛ እግዚአብሔር ስለማይለወጥ ባህሪው አይለወጥም። ሁለተኛ ፍቅሩ እስከ መጨረሻ ነው። እስከ መጨረሻ ነው ጌታ የሚወደን። የሆነ ቦታ ላይ የሚቆም አይደለም፣ የሆነ ቦታ የሚቀየር አይደለም። እስከ መጨረሻ እኔ እስከ ዓለም ፍጻሜ ከእናንተ ጋር ሆናለሁ፣ እስከ መጨረሻ ድረስ እወዳችኋለሁ። እስከ መጨረሻ ጌታ የወደደን እስከ መጨረሻ ነው። ኢየሱስ ጌታ ነው። Even በዚህ ምድር ብቻ ሳይሆን እስከ ዘላለም ሞተንም ከእሱ ጋር በሰማያዊ ቦታ እሱ ባለበት ቦታ ስንኖርም የእሱ ፍቅር ያው ነው፣ አይለወጥም። ኢየሱስ ጌታ ነው። ሌላ ደግሞ የእግዚአብሔር ፍቅር የማይለወጥበት ምክንያት ጌታ ኢየሱስ ክርስቶስ ያው ስለሆነ ነው። እሱም ጌታ ኢየሱስ ክርስቶስም አይለወጥም። ዕብራውያን 13:8 ሲናገር ኢየሱስ ክርስቶስ ትናንትም ዛሬም እስከ ዘላለም ያው ነው። ትላንትምናም የነበረ ፍቅሩ ዛሬም የነበረ ፍቅሩ ለዘላለም ፍቅሩ the same ነው፣ አይለወጥም። ጌታ ኢየሱስ ለዘላለም ያው ነው። ለዛ ነው ጌታ ኢየሱስ ክርስቶስ ወደዚህ ምድር ሲመጣ እኛን ስለወደደን ነው። ማንስ ይሄድልናል? ማንስ ማንስ ሲል አብ ወልድ መንፈስ ቅዱስ ጌታ ኢየሱስ ክርስቶስ እኔ እሄዳለሁ የሰው ልጆችን ልሞት ዋጋ ልከፍል። ስለዚህ እግዚአብሔር ዓለሙን እስከሚወድ አይደል? ዓለሙን ሁሉ ወዷል አንድያ ልጁ እስኪሰጥ ድረስ ዓለሙን ለኛ ፍቅሩ ስለሚወደን ግድ ስለማለው በማይለወጥ ፍቅሩ ስለወደደን ወደዚህ ምድር ላከልን። ስለዚህ ጌታ ኢየሱስ ክርስቶስ ደግሞ ያው ነው፣ የማይለወጥ ነው። ትላንትም ዛሬም ለዘላለም ያው ነው። የእሱ ፍቅሩም ያው ነው፣ አይለወጥም። ኢየሱስ ጌታ ነው። የእግዚአብሔር ፍቅር የማይለወጥ ከሆነ ከኔና ከእናንተ ምን የሚጠበቅብን ነገር አለ? አንደኛ ልንፈራ አይገባም። ስጋት ሊገባን አይገባም። አንዳንድ ጊዜ ባልና ሚስት አብረው ሲኖሩ ሚስት ብዙ ጊዜ insecure ትሆናለች። ባሏ ሁል ጊዜ እንደሚወዳት sure መሆን ትፈልጋለች። በተለይ በኢትዮጵያኖች ባህል ባል እወድሻለሁ እንደዚህ እንደዚህ የሚል ነገር መግለጥ ይከብደዋል። የሆነ ውርደትን መስሎ ሊሰማው ይችላል፣ ወይ ትንቀኛለች ብሎም ሊያስብ ይችላል። ብዙ ጊዜ እወድሻለሁ ማለት በጣም ብርቅ ነው፣ ከባድ ነገር ነው። አንድ ጊዜ የሆነ ፓስተር እንደዚህ church መጥቶ ሲያገለግል እንደዚህ አለ። እሱ የሆነ ቤተ ክርስቲያን እያገለገለ እያለ ሴቶች መጡና እባክህ ፓስተር ለባሎቻችን እንደሚወዱን ፍቅራቸውን እንዲገልጡልን ንገረን፣ እኛ ምንም ከነሱ አንፈልግም፣ ብቻ እንደሚወዱን ይንገሩን ብለው ነገሩት ሴቶቹ። ከዛ ለባሎቻቸው ተነገራቸው እና ባሎቻቸውም ሚስቶቻቸውን እንደሚወዷቸው ሲገልጹ ሚስቶቻቸው ከደስታቸው የተነሳ አንዳንዶቹ ሱፍ ገዝተው የተለያየ ነገር ለባሎቻቸው መስጠት ጀመሩ። እና ምን ያህል ፍቅር ሚስቶች secure እንደሚሰማቸው፣ secure በቃ ባሌ ይወደኛል፣ ባሌ ከወደደኝ ጥሎኝ አይሄድም፣ ባሌ ከወደደኝ ሌላ ሴት ጋር አይሄድም። ፍቅር secured ያደርጋል። አንድ ሰው መውደድ በትክክል እኔን አንድ ሰው ከወደደኝ ጥሎኝ ይሄዳል፣ የሆነ ነገር ያደርግብኛል ብዬ አልሰጋም። Secured ሆናለሁ። ልክ እንደዛ እግዚአብሔር አምላካችን ደግሞ በማይለወጥ ፍቅሩ ስለሚወደን ሁል ጊዜ ልንፈራ አይገባም። ወይኔ እግዚአብሔር አምላክ ዛሬ ይሄን ስላደረግኩ ይጠላኝ ይሆን፣ ወይኔ ይለወጥብኝ ይሆን፣ እንደዚህ ፍርሃት ሊገባን አይገባም። Even እንኳን እንደዚህ ባላችን እንደዚህ አይነት እወድሻለሁ እንኳ ካለን secure ከተሰማን እንዴት የዘላለም አምላካችን የማይለዋወጥ እንኳ የሆነው እሱ ከወደደን ምንኛ secured ልንሆን ይገባል። ምንኛ ፍርሃት ከኛ ልናወጣ ይገባል። ወገኖች፣ የአንደኛ ዮሐንስ ምዕራፍ 4:18 ሲናገር ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ፍርሃት የለም። ፍርሃት ቅጣት አለው። የሚፈራ ሰው ፍቅሩ ፍጹም አይደለም ይላል። ፍጹም ፍቅር ካለ ፍርሃትን ያስወጣል። አንድ ሰው በፍጹም ፍቅር፣ በማይለወጥ ፍቅር ከወደደኝ ፍርሃት የሚባል አይኖረኝም፣ ስጋት አይኖረኝም። ስለዚህ የእግዚአብሔር ፍቅር የማይለወጥ ከሆነ ሁልጊዜ ስጋት ሊኖረን አይገባም፣ ልንፈራ አይገባም። Secured ነን። የሆነ ይለወጣል ብለን፣ የሆነ እግዚአብሔር ድንገት በቃ ይጠላኛል ብለን የምንፈራው ነገር ወገኖቼ አይደለም። የእግዚአብሔር ፍቅር ደግሞ የማይለወጥ ከሆነ ወገኖቼ ሌላው እኛም መልሰው ልንወደው ይገባል። እግዚአብሔር በማይለወጥ ፍቅር ከወደደን እሱ ብቻ ወዶን ከቀረ ምን ዋጋ አለው ወገኖቼ? እኛም መልሰን ፍቅራችንን ልንገልጥለት ለእግዚአብሔር ይገባል። ኢየሱስ ጌታ ነው። ሮሜ 8 ስለ እግዚአብሔር እንዴት እንደሚወደን ይናገራል። ቁጥር በተለይ 38 እና 39 ሲናገር እንደዚህ ይላል። ሞት ቢሆን፣ ሕይወትም ቢሆን፣ መላእክትም ቢሆኑ፣ ግዛትም ቢሆን፣ ያለው ቢሆን፣ የሚመጣም ቢሆን፣ ኃያላትም ቢሆኑ፣ ከፍታም ቢሆን፣ ዝቅታም ቢሆን፣ ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ አለ። እኔ ከጌታ ፍቅር በቃ የሚለየኝ የለም። ያንን ፍቅሩን ወዶኛልና እኔም በቃ ይሄ ነገር ሁሉ ቢመጡ እኔ ያንን ፍቅሩን ከዛ ፍቅር እኔ መልሼ ወደዋለሁ ጌታን፣ ከሱ ፍቅር አልለይም፣ ከሱ ፍቅር ውስጥ አልወጣም እያለ ጳውሎስ ይናገራል። እኛም ምንም ነገር ቢፈጠር ምንም ቢሆን እኛም በወደደ ሳይለወጥ በሁኔታዎች ሳይቀያየር አምላካችን ከወደደ እኛም በብዙ ሁኔታ ውስጥ ብናልፍ፣ ዝቅታ ቢመጣ፣ ከፍታ ቢመጣ፣ ማግኘት ቢመጣ፣ ማጣት ቢመጣ፣ እንደዚህ ነገር ብዙ የተለያየ ነገሮች ቢመጡም የሁሉ እያለ እኛም አልፈን አምላካችን ልንወደው ይገባል። በማይለወጥ ፍቅር እኛም ልንወደው ይገባል ወገኖቼ። ከዛ ፍቅር ውስጥ ልንወጣ አይገባም። እኛ እሱ እንደዛ እንደወደደን ሁሉ እኛም ደግሞ መልሰን ከሁኔታዎች በላይ አምላካችንን ልንወደው ይገባል ወገኖቼ። እግዚአብሔር በማይለወጥ ፍቅር እኛ ከሆነ እኛም ደግሞ በማይለዋወጥ ሁኔታ ልንወደው ይገባል። ሌላ ደግሞ የእግዚአብሔር ፍቅር የማይለወጥ ከሆነ እኛ ደግሞ ከአሸናፊዎች እንበልጣለን ወገኖቼ። ሮሜ 8:37 ሲናገር በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። በእሱ ፍቅር የተነሳ እኛም ደግሞ በማይለወጥ ፍቅር ከመወደዳችን የተነሳ ደግሞ ከአሸናፊዎች እንበልጣለን። አሁን አንድ ሰው በሁሉ ተሳካለት፣ የሆነለት የሆነ የሚባል ነገር አለ። እኛ ግን የእሱ ፍቅር ገብቶን በዛ ፍቅር ውስጥ ካለን ወገኖቼ አሸነፍን ሆነልን ከሚሉት በላይ እኛ እንበልጣለን። ምክንያቱም የእኛ ቤታችን በላይ በሰማይ ነው። በዚህ ምድር ላይ ያለ success doesn't matter። አንዴ ባለፈው ፓስተራችን ሲናገር በዚህ ምድር ላይ በተለያየ ነገር እንኳ ብንወድቅ አለ small f ነው አለ፣ small f ነው፣ ምንም አይደለም አለ። ትልቁ ግን አንድ ትልቁ F ግን ከዘላለም ከአምላካችን መንግስት ግን ስንለይ ያ ትልቅ F ነው፣ capital F ነው። ያ ማለት ለዘላለም ያ ነገር ተበላሸ። ግን በዚህ ምድር ነገሮች ቢበላሹ ምን ቢሉ small f ነው፣ just ትንሽዬ ነገር ነው፣ small f ነው። ነገር ግን ትልቁ F ግን ሆነ ግን ከእግዚአብሔር መንግስት ስንለይ፣ ጌታ ኢየሱስ ክርስቶስ ከዛ ከሚወደን ከፍቅሩ እኛ እምቢ ብለን ፊታችን አዙረን ግን ከሄድን ያ ትልቅ F ነው። ያ ለዘላለም ከኛ ጋራ በቃ የሚቀር ከጌታ መንግስት የሚቆርጠን ነው ወገኖቼ። በዚህ ምድር ላይ ምንም አልተሳካልንም፣ የሆነ ነገር አልሆነልንም ልንል እንችላለን። ያሰብናቸው ነገሮች ላይከናወኑ ይችላሉ። ነገር ግን ያ small f ናቸው፣ ትንሽ ናቸው። ከዚህ ምድር የሚገኝ ጥቅም ነው ያጣነው። ነገር ግን ለዘላለም ከሚያኖረን ግን ከሱ ፍቅር ግን የሚቀይረን የሚለውጠን አይደለም። ያ እነሱ ተሳካለን ከሚሉ በላይ እኛ ግን የተሳካልን ነን። እነ ጴጥሮስ እነ ዮሐንስ እኮ በዚህ ምድር ላይ ሐዋርያቶች ሲኖሩ የሆነ የተድላ ሕይወት የተመቻቸ አልኖሩም።
አንዳንዶቹ በብዙ መከራ ተሰቅለው ነው የሞቱት፣ ዋጋ ነው የከፈሉት። ዮሐንስ ራሱ በጳጥሞስ ደሴት ውስጥ ብቻውን ነው ታስሮ የነበረው፣ ማንም ጋር ግንኙነት ከሰው ጋር ሳይኖረው ሁሉም ዋጋ ከፍሏል። በዚህ ሲታይ እነሱ ያሸነፉ አይመስሉም፣ የተሸነፉ ነው የሚመስላቸው። ግን ከተወደዱበት ያ ፍቅር፣ ከማይለወጠው ፍቅር ግን የተነሳ ከአሸናፊዎች ይበልጣሉ። ምክንያቱም በላይ በሰማይ ርስት አላቸው። በላይ በሰማይ አክሊል ይጠብቃቸዋል። የሕይወት አክሊል፣ ለጌታ ብለው ዋጋ የከፈሉበት የአሸናፊነት አክሊል ይጠብቃቸዋል። ያ ደግሞ ዘላለማዊ ነው። አንድ ሰው ሮጦ ብዙ አክሊሎችን በዚህ ምድር ላይ ብዙ ሽልማት ሊያገኝ ይችላል። ያ ግን ጊዜያዊ ነው፣ ጥሎት ነው የሚሄደው። እነሱ ግን የሚያገኙት ዋጋ የከፈሉበት ግን ለዘላለም የማይለወጥ ሽልማት ነው የሚቀበሉት። እኛም እንደዛ ነው ወገኖቼ። በዚህ ምድር ላይ አንዳንድ ነገሮች አልሆነልንም፣ ይህ አልሆነም ልንል እንችላለን። Doesn't matter። ያም ሆኖ እንኳ እኛ በዚህ አልሆነልንም እያልን ግን ከአሸናፊዎች እንበልጣለን። ከተወደድንበት ፍቅር የተነሳ፣ ዘላለማዊ ፍቅር፣ በማይለወጥ ፍቅር የተነሳ ከአሸናፊዎች እንበልጣለን። ኢየሱስ ጌታ ነው። ስለዚህ እግዚአብሔር አምላካችን በማይለወጥ ፍቅር ወዶናል ወገኖቼ። እግዚአብሔር አምላካችን ፍቅሩ አይለወጥም። አንደኛ የእግዚአብሔር ባህሪ ስለማይለወጥ፣ ሁለተኛ ፍቅሩ እስከ መጨረሻ ስለሆነ፣ ሶስተኛ ደግሞ ጌታ ኢየሱስ ክርስቶስ ያው ነው። ትላንትም ዛሬም ለዘላለምም ጌታ ኢየሱስ ክርስቶስ አይለወጥም። እኛም ደግሞ እግዚአብሔር ፍቅር የማይለወጥ ከሆነ ልንፈራ አይገባም። ሁሌ secured እንደሆን ማወቅ አለብን። እኛም ደግሞ መልሰን በማይለወጥ ፍቅር በወደደን እኛም እንደዛው ልንወደው ይገባል፣ በሁኔታዎች ባልተመሰረተ ሁኔታ። ሌላ ደግሞ ከአሸናፊዎች እንደምንበልጥ ማወቅ አለብን። ኢየሱስ ጌታ ነው። እንግዲህ ጌታ የሰጠኝ ቃል ይሄ ነው። እስቲ በሚያማችሁ ስፍራ በኢየሱስ ስም ብላችሁ እጃችሁ ጫኑ። ጌታም ደግሞ ዛሬ በታላቅ ፍቅሩ ጉብኝትን ያደርጋል። ኢየሱስ ጌታ ነው። አምላካችን ሆይ እናመሰግናለን፣ በማይለወጥ ፍቅር ስለወደድከን፣ የአንተ ፍቅር ዛሬም ትኩስ ስለሆነ እግዚአብሔር አምላካችን ሆይ እንደ ሰው አትለወጥም። ሁል ጊዜ ያው ነክ። ፍቅር ሁል ጊዜ ያው ነው። እኛ ብንታዘዝም ባንታዘዝም፣ እንደፈቀድከው ባንኖርልም እንኳ የአንተ ፍቅር ሁል ጊዜ ያው ነው። ጌታ አይለወጥም። እናመሰግንሃለን። ስለ ፍቅር እናመሰግናለን። በአንተ ስለተወደድን፣ አንድያ ልጅ እስክትሰጥ ድረስ እንደዚሁ ስለወደድከን፣ የሚወደድ ነገር ኖሮን ሳይሆን እንደዚሁ ስለወደድከን ጌታ ሆይ ተመስገን። እኔም ወገኖቼ በማይለወጥ ፍቅር እንደተወደድን አውቀን እኛም እንደዛው ደግሞ እንድንወድ እርዳን ጌታ ሆይ። አሁንም ያንተ ፍቅር በሙላት በእኔም በወገኖቼ ላይ የፈሰሰ ይሁን። ሃሌሉያ። ሪካ ፓላማሲ ማስኬ ፓራ ካላማዲያ። ፍቅር አሁን በኢየሱስ ስም በእያንዳንዳችን ላይ ጌታ ሆይ አሁን ይፍሰስ። ያንተ ፍቅር፣ የተወደድንበት ፍቅር በውስጣችን አሁን እንዲንቀሳቀስ እግዚአብሔር ሆይ ያንተን እለት እለት እንድንወድ፣ እንደወደድከን አውቀን፣ በማይለወጥ ፍቅር እንደወደድከን አውቀን እኛም ደግሞ እለት እለት እንድንወድ እንድትረዳን እግዚአብሔር አምላካችን ሆይ አንተ እኮ ልዩ ነህ። አንተ እኮ ፍቅር ነህ። አንተ እኮ ያው ነህ። እግዚአብሔር ሆይ ተመስገን። የወደድከን አምላካችን ሆይ ተባረክ። ውዳችን ሆይ ተመስገን። ሃሌሉያ። ራፓላማሲ ማስኬ ፓራ ካላማዲያ። አባቶ ጸልያለሁ በዚህ ሰዓት የታመሙ ወገኖቼን ይዤ በፊትህ እቀርባለሁ። እኔ ፈዋሽ ነኝ እንዳልክ ጌታ ሆይ ዛሬ ፈውስ ይለፍ፣ በኢየሱስ ስም ይለፍ። የታመሙ በኢየሱስ ስም ይፈወሱ። ደዌ፣ ፍላጻ፣ ቀስት ሁሉ ከወገኖቼ ላይ አሁን ይነሳ በኢየሱስ ስም። ያስጨናቂ ዘንግ ይሰበር። ትልቅ ትንሽ ሁሉ ለአንተ ቀላል ነው። በኢየሱስ ስም የበሽታ ጉልበት ኃይል ሁሉ አሁን በኢየሱስ ስም የደቀቀ ይሁን። ሪካ ፓላማሲ ማስኬ ፓራ ካላማድያ። በጌታ በኢየሱስ ስም አሁን ጌታ ሆይ በፈውስ እጆች ሕዝብን እንድትጎበኝ፣ ከማንኛውም በሽታ ካስጨነቃቸው ነገር ሁሉ ወገኖቼ ነጻ እንድታወጣቸው፣ የደስታ መጎናጸፊያ እንድታጎናጽፋቸው፣ የሚያስጨንቅ ሁሉ መንፈስ የአስጨናቂ ዘንግ በኢየሱስ ስም ይሰበር። እግዚአብሔር አምላኬና መድኃኒቴ ሆይ ከዚህ ሰዓት ጀምሮ ጌታ ሆይ በፍርሃት ያሉ ሁሉ ታላቅ ብርሃን ወጣላቸው እንደሚለው ቃል ዛሬ ማንኛውም ፍርሃት በወገኖቼ ላይ ያለ ከአንተ ፍቅር የተነሳ፣ ከማይለወጠው ፍቅር የተነሳ፣ ከፍጹም ፍቅር የተነሳ ወገኖቼ ጌታ ሆይ የሚያስጨንቃቸው የሚያስፈራቸው ሁሉ ከእነሱ ላይ እንዲነሳ እግዚአብሔር አምላካችን ሆይ ከዚህ ሰዓት ጀምሮ ጌታ ሆይ ጤንነታቸው፣ ሰላማቸው፣ ረፍታቸው ሁሉ እጥፍ ድርብ ሆኖ እንዲመለስ እኔ በኢየሱስ ስም ጸልያለሁ። አምላክ ሆይ ተመስገን። ስለ ፈውስ፣ ስላለፈው ፈውስ ጌታ ሆይ ተባረክ። ሕማማችንን የተሸከምክ፣ ስለ እኛ ዋጋ የከፈልክ፣ በቀራንዮ ላይ ስለ እኛ የሞትክልን የናዝሬቱ ኢየሱስ ሆይ ተመስገን። በመገረፉ ቁስል እኛም ተፈወስን እንደሚለው ቃል እግዚአብሔር ሆይ ፈውስ ስላለፈ ወገኖቼን በመገረፉ ቁስል ጌታ ሆይ ስላከምካቸው፣ ስለፈወስካቸው፣ ስለዳሰስካቸው ሁሉ አመሰግንሃለሁ።
ክብር ሁሉ ለስም ይሁን በኢየሱስ ስም። አንድ ጥሪ ደግሞ ሳላቀርብ ፕሮግራሜን አልጨርስም። ጌታ ኢየሱስ ክርስቶስን ግሌ አዳኜ ጌታ አድርጌ እቀበላለሁ ለምንል ወገኖቼ የመዳን ቀን ዛሬ ነው። ስለ ነገ የምናውቀው ምንም ነገር የለም ወገኖቼ። ሰው በሰከንድ ውስጥ ከዚህ ዓለም ሊሄድ ይችላል ወገኖቼ። በትንሽ ነገር ለመሞት የግዴታ ማርጀት የሆነ እንደዚህ አያስፈልግም። Anytime የዚህ ዓለም ልንለቅ እንችላለን። ነገር ግን ለዘላለም የሚያኖረን የሕይወት እንጀራ የሆነ ጌታ ኢየሱስ ክርስቶስ ብቻ ነው። ጌታ ኢየሱስ ያለው ሕይወት አለው። ልጁ ያለው ሕይወት አለው። ለዘላለም የሚያኖረን የሕይወት እንጀራ ጌታ ኢየሱስ ክርስቶስ ነው። ይህንን ጌታዬ አምላኬ ንጉሴ አርጌ እቀበላለሁ፣ የሕይወቴ አዳኝ አርጌ ለሱ ሁሉ ነገሬን እሰጣለሁ ለምንል ዛሬ ይኸው ድምፁን ስትሰሙ ልባችሁን እልከኛ አታርጉ እንደሚለው ዛሬ ለጌታ ልባችንን ሕይወታችንን ለሱ እንስጥ ወገኖቼ። ከዛ አንጸጸትም። ኢየሱስ ጌታ ነው። እስቲ ይህንን ጸሎት ከኔ ጋር ጸልያችሁ ትላላችሁ፣ እኔ የምለው ትላላችሁ። ከዛ በኋላ ደግሞ ጸልይላችኋለሁ። ሀሌሉያ። ጌታ ሆይ ወደ አንተ መጥቻለሁ። ኢየሱስን የግሌ አዳኝ ጌታ አድርጌ እቀበላለሁ። በልቤ አምናለሁ፣ ባፌም ደግሞ እመሰክራለሁ። ኃጢአቴን ሁሉ ይቅር በለኝ፣ ስሜንም በሕይወት መዝገብ ላይ ጻፈው። ስለተቀበልከኝ አመሰግናለሁ። በኢየሱስ ስም። አባቶ ይህንን የጸለዩ ወገኖቼ ሁሉ ባርካቸው። ሲወጡ ይባረኩ፣ ሲገቡ ይባረኩ፣ ሕይወት ነፍሳቸው ሁሉ ይባረክ። ወደ እኔ የመጡትን ፍጹም ወደ ውጭ አላወጣቸውም እንዳልክ በቤት ትከላቸው፣ አሳድጋቸው። እግዚአብሔር አምላኬ ሆይ አንተን ወደሚያከብር በአብ በወልድ በመንፈስ ቅዱስ አንድ አምላክ የሚያምን ኢየሱስን አንተን center መካከለኛ ያደረገ ቤተ ክርስቲያን ወስደህ መርተህ እግዚአብሔር አምላክ ሆይ በዛም ደግሞ አሳድጋቸው፣ እርዳቸው፣ አግዛቸው፣ ከክፉ ሁሉ ደግሞ ጠብቃቸው። እግዚአብሔር ሆይ ስለ እነዚህ ወገኖቼ ተመስገን። ስለ ሁሉም ደግሞ ጌታ ሆይ ተባረክ። ስለነበረን መልካምና የተወደደ ጊዜ ሁሉ ተመስገን። በማይለወጠው ፍቅር ስለወደድከን እኛም ደግሞ ይህንን ተረድተን እለት እለት ደግሞ ጌታ ሆይ በአንተ እግዚአብሔር ሳንፈራ ሳንሰጋ እንድንኖር አንተ እርዳን። ጌታ ሆይ ተመስገን። የበቀል ኃይላት ሁሉ በኢየሱስ ስም ይታሰሩ። ሳምንት ጊዜያችን ሁሉ አንተ ተረከብ። ክብር ሁሉ ለስምህ ይሁን በኢየሱስ ስም። ሃሌሉያ። ኢየሱስ ጌታ ነው። እንግዲህ ፕሮግራማችንን ጨርሰናል። ጌታ በቃሉ አልፎ ተናግሮናል፣ አስተምሮናል። እንግዲህ በሚቀጥለው ጊዜ ደግሞ ጌታ ቢረዳኝና በሕይወት ብኖር እድሉን ቢሰጠኝ በሌላ ሀሳብ በሌላ ቃል በፊታችሁ ቀርባለሁ። ጌታ ኢየሱስ ይወዳችኋል፣ እኔም ደግሞ ወዳችኋለሁ። ተባረኩልኝ። አሜን።